ውድ የየድል ሚዲያ የዩቲዩብ ቻናል ተከታታዮቼ እንደምን አላችሁ? ዛሬ ላስጎበኛችሁ ያሰብኩት አንድ ስፍራ ላይ ይህም በእንጦጦ የሚገኘውን የአጼ ሚኒሊክና የእቴጌ ጣይቱ የመጀመሪያ የሆነውን የቤተ መንግስት ስፍራ ነው። ይህ ከፊት ለፊት የምትመለከቱት ቤተ መንግስት በ1875 ዓመተ ምህረት እንደ እኛ አቆጣጠር ነው። በፈረንጆች ደግሞ በ1883 ዓመተ ምህረት እንደተመሰረተ ይነገራል። በዚህ ቤተ መንግስት ውስጥ የተለያዩ ክፍሎች አሉ። እነዚህ ክፍሎች ምን ምን የሚከናወንባቸው ናቸው፣ እንዲሁም ደግሞ ምን ምን ተግባራት ተፈጽመውባቸዋል የሚለውን በወፍ በረር ላስቃኛችሁ እወዳለሁኝ። አብራችሁኝ እንድትቆዩ ስል በአክብሮት ጋብዛለሁኝ። እንግዲህ በዚህ ቤተ መንግስት አካባቢ ደግሞ ለመጀመሪያ ጊዜ ተተከለ የሚባለውም ባህር ዛፍ አለ። እሱንም አስቃኛችኋለሁኝ። በአዳራሽ ውስጥ ምን ምን ነገሮች አሉ፣ ምን ምን ጉዳዮችስ ተከናውነዋል፣ ይህን እንከታተላለን። አብራችሁኝ ቆዩ። እንግዲህ ተመልካቾቻችን እንደምትመለከቱት ይሄ ከፊት ለፊት የምታዩት የአጼ ሚኒሊክና የእቴጌ ጣይቱ የንጉሱና የንግስተ ነገስቷ እልፍኝ ወይም ደግሞ ማረፊያ ክፍል ነው ከላይ ያለው። ከታች ደግሞ የንጉሱና የንግስቷን ውድ የሆኑ ንብረቶች እንዲሁም የጦር መሳሪያዎችን የሚቀመጥበት ክፍል እንደሆነ ነው የተነገረኝ ማለት ነው። እንግዲህ ከዚህ በመቀጠል ደግሞ ሌሎች ክፍሎች አሉ፣ እነሱን እያየን እንሄዳለን ማለት ነው። ከእልፍኙ በእኔ በኩል ይሄው ካሜራው በሚያሳያችሁ በስተግራዬ በኩል ደግሞ የእንግዳ ማረፊያ ክፍል ነው ያለው። ይሄ እንግዲህ የንጉሱ እንግዶች ሲመጡ መጀመሪያ እዚህ ነው የሚያርፉት ማለት ነው። እዚህ ካረፉ በኋላ ተነግሮ ነው ወደ እሳቸው የሚቀርቡት ማለት ነው። ከዛ መቀጠል የምናገኘው ይሄ ፊት ለፊት ያለው የመሰብሰቢያ አዳራሽ፣ የመመገቢያ እንዲሁም ደግሞ የማዕረግ የነበራቸው የራሶች የደጃዝማቾች መቀመጫና መግቢያዎችን ቦታዎች ያሉ ይመስለኛል። እንግዲህ ይኸው ከዚህ ቤተ መንግስት ፊት ለፊት እንደዚህ ካሜራ የሚያሳየን ቀጥታ ዋና የአዲስ አበባ ከተማ ነው ቁልቁል የሚታየው ማለት ነው። እንግዲህ ይሄ ደግሞ የአጼ ሚኒሊክና የእቴጌ ጣይቱ የመመገቢያ ክፍል የነበረ ነው። እንግዲህ እዚህ ላይም ያው ይታያል የመመገቢያ ክፍላቸው ነው። በዚህ መመገቢያ ክፍል ውስጥ ይሄ የሚታየው መስኮት ወደ ውጪ የተለያዩ ነገሮችን ለማየት ሆን ተብሎ የተዘጋጀ ነው። እንደምታዩት ይሄ መመገቢያ ክፍላቸው እንግዲህ ይህን ይመስላል። እንግዲህ እነዚህ ሁለት መስኮት የሚመስሉ ግድግዳው ላይ መመገቢያ ክፍል ውስጥ ያሉ የተለያዩ የመመገቢያ እቃዎች እንዲሁም ደግሞ እንደ ፍሪጅ አይነት አድርገው እንደሚጠቀሙበት ነው የተነገረን። ከዛ ቀጥለን ወደዚህ ስንመጣ የእቃ ቤቱን እናገኛለን። ይህ ክፍል የማርና የስጋ ማስቀመጫ ነው።
እነዚህ የሚታዩት ቀንዶች የስጋ ማንጠልጠያ ናቸው ማለት ነው። እስቲ ቀጥለን ደግሞ ወደ የትኛው ክፍል እንደምንገባ እናያለን። በመቀጠል ይሄ የንጉሱ መግቢያ ነው።
የንጉሱ መግቢያ ነው።
አዎ። እንግዲህ ይሄ ክፍል የንጉስ አጼ ሚኒሊክና የእቴጌ ጣይቱ መሰብሰቢያ ነው። እዚህ ነበረ የተለያዩ ማዕረግ ያላቸው ሰዎች የሚሰበሰቡት። የምግብም የተለያዩ ግብርም እዚህ ነው አለ ይካሄድበት የነበረ አዳራሽ እንደሆነ የተነገረኝ። የተለያዩ መግቢያዎች አሉ። የንጉሱና የንግስቲቱ የማረፊያ ቦታ ያ ነው። ይሄኛው ደግሞ የፊት አውራሪዎች መግቢያ ነው። ፊት አውራሪዎች በዛ በር ነው የሚገቡት። ከዛ በመቀጠል ደግሞ በዚህ ጋር የደጃዝማቾች መግቢያ ነው ይሄ። ከዛ የራሶች መግቢያ ይሄንን ይመስላል። እዚህ ገብተው ነበር የተለያዩ ስብሰባዎች፣ የተለያዩ ውይይቶች የሚያደርጉት እና በዚህ አዳራሽ ውስጥ እጅግ በጣም ብዙ ምክክር የተደረገበት እንዲሁም ወደ አድዋ ጦርነት ከመካሄዱ በፊት እዚህ ከፍተኛ ምክክር ውይይት ተደርጎ ወደ ዘመቻው እንደተካሄደ ይነገራል። እንዲሁም የጣሊያን ተወካዮችም ቢሆን ለተለያዩ ጉዳዮች ሲመጡ እዚህ ነበር የሚያናግሯቸው እየተቀበሉ። እንግዲህ ይህ አዳራሽ እንደምትመለከቱት 142 ዓመት አስቆጥሯል። ሲታይ 142 ዓመት ያስቆጠረ አይመስልም። እጅግ በጣም አሁንም ውበቱ፣ ዲዛይኑ የሚያስገርም ነው። ከዚህ በመቀጠል የምናገኘው ይሄኛው የተለያዩ ጋኖች፣ በርሜሎች፣ የጠጅ የጠላ የሚጣልባቸው ሰተቴ፣ ድስት፣ እንግዲህ እነዚህ የመመገቢያ እና የማብሰያ ቁሳቁሶች የሚገኙበት ክፍል ነው ማለት ነው። መኳንንቶች የምግብና የስጋ ማሳረፊያ ክፍል ይህን ይመስላል። ይኸው እንደምትመለከቱት እዛ ጋር ድስቶች አሉ፣ ሸክላ ድስቶች ሰተት የሚባሉ። ይኸው እንደምታዩት የጠላ ጋን፣ እንስራ፣ ከእንደገና ጠጅ የሚጣልበት ደግሞ ይሄ የእንጨት በርሜል ይገኛል። በዚህ ጋር ራሱ ያለው የተፈጥሮ አቀማመጥ እጅግ በጣም ውብ ነው። Wow! በጣም ያምራል።
እንግዲህ እነዚህ የምትመለከቷቸው የተለያዩ የሀገር ውስጥና የውጭ እጽዋት ተክሎች ናቸው። እንግዲህ በታሪክ በ1890 የተተከለው የመጀመሪያው ባህር ዛፍ ነው በአጼ ሚኒሊክ ቤተ መንግስት ውስጥ ተብሎ የሚባለው ይሄ ነው። እንግዲህ ለመጀመሪያ ጊዜ በ1890 ተተከለ የሚባለው ባህር ዛፍ ይሄንን ይመስላል። ሚኒሊክ የመጀመሪያውን የክተት አዋጃቸውን ያወጁት እዚህ ጋር ቆመው ነው። እዚህ ይሄ ምንድነው? እዛ ጋር ያለውን ጽሁፍ እስቲ እንየው። የአጼ ሚኒሊክና የእቴጌ ጣይቱ ቤተ መንግስት 1875 ተብሎ ተጽፏል። እንግዲህ ተቆርቁሮ ይሄ የቆመው በ1875 እንደ አውሮፓውያን አቆጣጠር ነው። በዚህ ጋር ደግሞ ስንሄድ ቀጥታ እቺ መንገድ ተከትለን ወደ ላይ ወደ ማርያም እንጦጦ ማርያም ደብር የምትወስድ መንገድ ናት። በስማ የሚገርም ተፈጥሮ፣ የሚገርም አቀማመጥ ነው ያለው። እንግዲህ ያው እንደምትመለከቱት ዛሬ በእንጦጦ አካባቢ የመጀመሪያውን የንጉስ አጼ ሚኒሊክና የእቴጌ ጣይቱን የመጀመሪያ የሆነውን ቤተ መንግስት በዚህ አይነት መልኩ ለመጎብኘት ችያለው። ይሄ ቦታ በአሁኑ ሰዓት ላይ ያው እንደምታዩት እድሳት እንደሚያስፈልገውም ተነግሯል። ይሄንን ለማደስ ወይም ደግሞ የራሳችሁን አሻራ ማስቀመጥ የምትፈልጉ ካላችሁ ወደዚህ ቦታ መጥታችሁ የሚመለከተውን ማነጋገር እንደምትችሉ ጥሬን አስተላልፋለሁ። ማነጋገር ትችላላችሁ። እጅግ በጣም ልዩ ነው፣ የሚገርም ነው። እንግዲህ አጼ ሚኒሊክ ለመጀመሪያ ጊዜ የክተት አዋጅ ያወጁት እዛ ጋር ቆመው እንደሆነ ነው የሚነገረው። ይህ ቦታ እዚህ ጋር ሆነው ነው የክተት አዋጅ ጥሪያቸውን ያስተላለፉት።
ውድ ተከታታዮቼ፣ እንግዲህ ዛሬ በእንጦጦ የመጀመሪያውን የአጼ ምኒልክና የእቴጌ ጣይቱን ቤተ መንግስት በ1875፣ በፈረንጆች ደግሞ በ1883 ነው እንደተመሰረተ የሚነገረው። እሱን አስቃኝቻችኋለሁ። የሚቀጥለው ደግሞ በሌላ ቦታ በሌላ ስፍራ እንደዚሁ ታሪካዊ ቦታ ይዘን እስከምንገናኝ በያላችሁበት ሰላም ሁኑ። ሰላም ለሀገራችን።